አንድነት የተመሰረተበት 56ኛው ዓመት ይከበራል። ለዛ ድል መሰረቱ አድዋ ነው። በዚህ ከፍ ብለን እንድናከብረው ግድ ይለናል። ሁላችንም ለዛሬው ቀን በነፃነት እንድንቆይ ያደረጉን ጀግኖች አባቶቻችን የከፈሉትን መስዋዕትነት ለዛሬም ብሎ ለነገ ለነፃነታችን የአንድነታችን የባንዲራችን መሰረት ነውና እንድንዘክረው ግድ ይለናል። በዛሬው ዝግጅት ተዝቆ ከማያልቀው የአድዋ ድል ቆንጥረን ለዛሬ ይሆናል ብለን ያሰብነው ሽለላ፣ ፉከራ፣ ግጥሞች፣ መነባነቦች ይዘን ቀርበናል። ዝግጅቶቻችን አዝናኝ፣ አስተማሪ እንዲሆኑላችሁ እንመኛለን። መልካም ምሽት። እንኳን ደህና መጣችሁ።
እንደምን አደራችሁ ተብላችኋል። እንደምን አደራችሁ ተብላችኋል። እንደምን አደራችሁ፣ እንደምን አደራችሁ ተብላችኋል። እንደምን አደራችሁ፣ እንደምን አደራችሁ ተብላችኋል። አረፍ በሉ ተብላችኋል።
አጤ ዮሐንስ በተሎ ጦርን ይዘህ መተማ ድረስ ብለው ተላኩት ማዘዣ በቀር ሌላ አስቸኳይ ጉዳይ አለ ያልከው ምን ነበረ ሀብቴ?
አንቶሎኒ ነው ንጉሥ ጌታዬ። በዶጋሌ ድል ትላንትና ታላቁ ጊዮርጊስ የምስራች አውጀን አንድ ሰንደቅ ዓላማ ጊዮርጊስ ደጃፍ፣ አንድ ሰንደቅ ዓላማ እንጦጦ ማርያም ደጃፍ፣ አንድ ሰንደቅ ዓላማ እዚሁ ፊንፊኔ ከጠበል ድንኳኑ የተከልነው የጣሊያን መንግስት ይቀየሙባችኋል እያለ ይጮኻል።
ታዲያስ እንዲህ ሲል አንተ ምን አልከው?
እኔማ 5000 ሬሚንግቶን ጠመንጃ፣ 6 ሚሊዮን ጥይት የጣሊያን መንግስት ለእኛ እንዲሸጥልን አንተና አባ ማስያስ አገበያያችሁን እንጂ የእኛ የምስራች ማወጅ የጣሊያን መንግስትን እንዳያስቀይም የሚል ውል የለንም አልኩት።
ደግ ብለሃል። አስቆጭተዋል። 5000 ጠመንጃና 2 ሚሊዮን ጥይት ተረከብን እንጂ 4 ሚሊዮን ጥይት ገና እጃችን አልገባም።
አልገባም።
ታዲያ እሱን ነው ከአንቶሎኒ ጋር ደጋግሞ አሰልሶ መነጋገር። በዶጋሌ ምስራች ሰንደቅ ዓላማ መትከላችንማ ለምን ያናድደዋል? እሱንም ቶ የመተማው የድርቡሽ ጦር እኛ ካሰብነው በላይ እጅጉን አስፈርቷል የሚባለው። የንጉሥ ተክለ ሃይማኖት ሰራዊትም ሊቋቋመው አልቻለም። እናም አፄ ዮሐንስ እንዳዘዙት በቶሎ ጦራችንን ወደ ሰሜን ማስመልከት ግድ ይኖርብናል።
ተዘጋጅተናል። በሚገባ ተዘጋጅተናል።
በሚገባ በፈረሰኛ ጦር ጭምር በተደራቢ በሚገባ ተደራጅተናል።
መዘጋጀት ቢሉ መዘጋጀት ነው። 130,000 እግረኛ ጦር በተጠንቀቅ ቆመናል። አስገባቸው።
ስለ ፒየር አርኖ ነበር የምንነጋገረው። የቁም ነገር ሰው ይመስላል ሰውየው። ኮንስል አንቶሎኒ።
ቁም ነገር ሰው፣ ቁም ነገር ሰው አይመስለኝም ንጉሥ ሆይ። ፒየር አርኖ ከሽካሻ ነጋዴ ነው። አይታመንም። ጥቅሙ ሲነካ በግልጥ የሚንገበገብ፣ በግልጥ የሚያብድ ሰው ነው።
እውን ኮንት አንቶሎኒ፣ ገና ያላስረከብከን 4 ሚሊዮን ጥይት መጠበቅ ላይ እያለ ትልቁ ዳቦ የውጫሌው ውል ንድፈ ሀሳባችን እንዲህ በውጥን ላይ እያለ ከናካቴው ሊጡ ነው እንዳይቀር እያልክ ታስፈራራናለህ ይባላል። እውን መቼም ይሄን አታረገው።
ኧረ አላረገውም፣ አያረገውም። ኧረ ንጉሥ ሆይ፣ እኔ የክብር ቃሌን እሰጦታለሁ፣ ዋስ እጠራለሁ።
እንዲሁ ብለው አባ ማቲያስ። መልካም፣ ከፊቴ ቁመው ዓይኔን ትኩር ብለው እያዩ የክብር ቃልዎን ይስጡኛ።
አዎን ንጉሥ ሆይ፣ እንዲሁ ብዬ እፊትዎ ቁሜ ዓይንዎን እያየሁ የክብር ቃሌን እሰጦታለሁ። ኮንት አንቶሎኒ አላረግም፣ አያረገውም፣ ዋስ እጠራለሁ። ምን ከፋኝ እንግዲያማ፣ እኔም ደስ ነው የሚለኝ። ይፍቀዱልኝና ንጉሥ ሆይ አሁኑኑ ሁነኛ ዋሴን ልጥራ።
ግድ የለም፣ አይዞህ፣ አይጣደፉ።
ኧረ ጥድፊያም የለብኝ እኔስ ንጉሥ ሆይ፣ ይፍቀዱልኝና አሁኑኑ ሁነኛ ዋሴን ልጥራ።
ኢንጂነር ኢል ዲስኩረኛ ሰው ነው ንጉሥ ሆይ። በርቱዕ አንደበቱ ሰላላ ነገር አለ ብሎ ነገር እንደ ቅራሪ አቅርሮ የሚያቃጥል ዲስኩረኛ ተማካሪ አለ። እኔ አንቶሎኒ አለ የተባልኩት ነገር ካለ ያው ግልጹ ነው። ጣሊያን መንግስት ወዳጅ ሀዘናችንን እንኳን መካፈል ባይችሉ በቁስላችን ላይ የምስራች ሰንደቅ
ዝም በል ባለጌ! ዶጋሊ ላይ ተዋድቀው የተረፈረፉት የኢትዮጵያ ልጆችስ በእኔ ወገን ሞት፣ የኔ ወገን ድል፣ የኔ ምስራች ሰንደቅ ዓላማ ሰቅል የትውልድ የደም ታሪክ ምዕራፍ እኮ ነው። የአበሻ ጀግና ሬሳ በታሪክ አማድ ከሞት የማይነሳ የአህያ ስጋ አርፍ እንጂ።
እኔ አልወጣኝም፣ እኔ አልወጣኝም ንጉሥ ሆይ።
ዞር በል።
ብቻ እያንዳንዳችን እርሶም ለሀገሮ ጀግና፣ እኔም ለሀገሬ ጀግና እኩል ቆመናል ይባላል። ዛሬ የኃያሏ ጣሊያን መንግስት አቅም እጅግ በጣም ጠንካራ፣ ከዓለም ኃያላን ሀገራት በቴክኖሎጂ፣ በመሳሪያ፣ በገንዘብ እጅጉን ባለ አቅም ነው።
ገንዘብ? የምን ገንዘብ ነው እሱ?
ጣሊያን መንግስት እስካሁን ያዘገየው 4 ሚሊዮን ጥይት ጉዳይ ሲነሳ የሸዋ መንግስት ከጣሊያን መንግስት የተበደረው ገንዘብ እንደመሆኑ ንጉሥ ሆይ ባለባንኮቹ የብድር ወለድ
ወለድ?
አራጣ።
አራጣ?
የመጀመሪያ ክፍያ ስለተላለፈብን ለዝክረ ዲስኩር ሳይሆን ያው ልክ እንደ ልማድ እንቅጩ ነውና ጣሊያን መንግስት ለሸዋ መንግስት ላበረከተው የስልጣኔ ፋና አመስግኑኝ አወድሱኝ ባይልም ገና የምስራች ሰንደቅ ዓላማ መትካል ትንሽ ትንሽ ቅያሜ ጽንስ ተቋጥሮ ሊሆን ይችላል። ይሄ ነው እንቅጩ።
እንቅጩን ነው የምትለው? እኔም ያው እንካ ልቅቅጡን ልንገርህ፣ የአንጀቴን የክሬን እንቅጩን ነው ካልክ እንካ ያው እንቅጩን ነው። በገንዘባችን የገዛንን ዕቃ ገና ጨርሰህ ሳታስረክበን ገንዘባችንን በቅድሚያ በልተህ ጥይታችንን አስቀርተህ በሰንደቅ ዓላማችን ምስራች ጉዳይ ራስህን በማያገባህ እንደ እርጎ ዝንብ ገብተህ አጉል በነገረ ቀደም ጮኸህ እኛንም አጯጩኸህ ገና የወደፊት ውጥኖላችን ጭምር እንዳይበላሽ እያልክ መልሰህ አስፈራርተህ ኃያልነታችሁን ሳናጠያይቅ ኃያል ነው ብለህ ዝተህ አሁን ደግሞ የባንክ ነው፣ የባንክ ወለድ አምጡ ትለናለህ። ይኸው ባናት ተኳለ በዘቀደመ እንደ አዲስ ዕዳ ደግሞ እንደገና በስና።
ቆይ ቆይ፣ እንደሱም አይደል። ሁላችሁም ቁጭ በሉ። አንተም ቁጭ በል አንቶሎኒ። ይህችን አዲሲቱን የጣይቱን ቤት ፊንፊኔ ጎጆ መውጫ ነገ መተማ ጦር ግንባር ከመጓዛችን በፊት ከእናንተ ከወንድሞቼ ጋር እናስመርቃት ብለን ማንደኔና ጣይቱ ተማክረን ነበር ያስጠራናችሁ። ነገር እንደ አጋጣሚ ተገናኙብን እንጂ። መሆኑንስ በጥሞና በአንክሮ ስታሰሉ ትርጉሙ እንደኔ ያልተሳናችሁ እንደው ይሄ ባንክ የሚሉት ምን ማለት ነው ወንድሞች? አሁን እንዳየነው እንደ መንግስትም ከሌላ መንግስት ጋር የውል ተደራዳሪ፣ እንደ ቱጃር ነጋዴም ለራሱ ጥቅም ይፋ ተከራካሪ፣ ደግሞ እንደ ፋኖ በሰው ቤትና ጓዳም ገብቶ ተቆጣጣሪ። ይሄው አሁን እንደምናየው የጥልያን መንግስት ባንክ ነው። ሶስት ገጽ አለው።
ባንክ፣ ባንክ፣ ባንክ አገር ወራሪ ነው። ከራሱ መንግስትም ጋር የወራሪ ሸሪክ ነው። ሩባቲኖ የሚባል የጣሊያን ኩባንያ አሰብን የወረረው ከሌላ ከጣሊያን ባንክ በተበደረ ጉልበቱ ነው። ኋላ መልሶ የአሰብን ወደብ ለራሱ መንግስት እስኪሸጥለት ድረስ ከራሱ መንግስትም ጋር የወራሪ ሸሪክ ነው። የገጹስ ቁጥር ከሶስትም ከአራትም ይበልጣል።
ኧረ እኔስ እንጃ ንጉሥ ሆይ፣ እንደ ጣዖት አይነት የተንጣለለ ወርቅ ሰገነት ህንጣ ሳይሆንም አይቀርም ይህ ባንክ የሚሉት። እንደ ጣዖት ቤት ሰው ሁሉ ብር ወርቅና ዕንቁ የሚገብርለት ህንጣ። ኧረ እኔስ እንጃ።
ቁራኛ ነው። ባንክ ማለት የአውሮፓ ድሃ ቁራኛ ነው ተግባሩ። ዛሬ በአውሮፓ ሀገር ይሄ ድሃ ቤተሰብ ሁሉ የባንክ ብድር ቀንበር ጀርባውን የሰበረው አንዲት ጎጆ ቤት ወይ አንዲት እርሻ መሬት በብድር ከቀለሰ እድሜ ልኩን እስከ መቃብር ድረስ እንደገበረ ይሞታል አሉ። ቁራኛ ባንክ የእድሜ ልክ ቁራኛ ነው።
እንደኔ ደግሞ ንጉሥ ሆይ፣ ባንክ የገንዘብ አይምሮ ነው። አንድ ሀገር የእርሻ ጥበብ አይምሮ፣ የሃይማኖት መርህ አይምሮ፣ የጦርነት ስልት አይምሮ እንደሚኖረው ሁሉ የአንድን ሀገር የገንዘብ ኃይል አስልቶ የሚያበስር የገንዘብ አይምሮ ይመስለኛል ይሄ ባንክ የሚሉት። እውን ኮንት አንቶሎኒ?
ይሄንን ነበር ኮንት አንቶሎኒ። የወለድ ቅንጣቢ ሳይሆን ይሄን የባንክ አእምሮ ጉልበት ብስራት፣ ይሄን የሀገር ማበልጸጊያ የገንዘብ ማበድ ድርጅት፣ ይሄን የአውሮፓ የባንክ ምስጢር ነበር እንደነገርከኝ እንደ ሀገር እንደ ሮማ በሀገር መሬት አስተክልልኝ ብዬ የተማጠንኩ። አውሮፓ ሄደህ አነጋግርልኝ፣ አስመርምርልኝ፣ አስተክልልኝ ብዬ የተማጠንኩ ይሄንን ነበር። አንተ ግን እንጃ ገና ደግ ደጉን ትተህ ክፉ ክፉን ልታስተያየኝ ትቻኮላለህ። ሰላም አፋርሰህ ጠብ ለማሳካት ትጣደፋለህ። ይበቃናል። ለዛሬ ይበቃናል። ማለዳ ደግሞ እጅጉን ከባድ የመተማ ጦር ጉዞ ይጠብቀናል። መኮንን፣ ወደ ሐረርጌ ተጉዘህ ምስራቅና ደቡብ ምስራቅ አገሬን ጠብቅ። ጎበና ከእቴ ጣይቱ ጋር እንጦጦ ዙሪያና አዲስ አበባ ከተማዬን እስከ ባሻገር ይጠብቅ። አደራ። አዲስ አበባ የኔና የጣይቱ የበኩር ልጃችን ናት። ሀብቴ፣ ወደ ምዕራብ ተጉዘህ ጅማ አባ ጅፋር አገር ሰፍረህ ከወዲያ ሸዋ አገሬን ከጎበና ጋር ሰራዊትህን እያቀናጀህ ከወዲህ ምዕራብና ደቡብ ምዕራብ አገሬን ጠብቅ። ደጃዝማች ወሌ ቡጡል ወደ ምስራቅ ተመልሶ አንኮበር ከተማ ሰፍሮ ከአልዩ አምባ ባሻገር አዳል አገሬን ጭምር ይጠብቅ። የእቴጌ ጣይቱ ወንድም ዳር አገሩን ያውቃልና መንገድ እንዲመራኝ አብሮኝ እንዲዘምት አሁኑኑ ይነገረው። እኛ ከማንም ጋር ጦርነት አንፈልግም፣ አንፈቅድም። ከተጋረጡብን ግን ቴዎድሮስ ይሙት ለማንም ጀርባችን አንሰጥም። እኛ ከአውሮፓ በጥብቅ የምንፈልገው ጉዳይ ቢኖር ዘመናዊ የእድገት ምስጢራቸውን አስጠንቅረን መካን ብቻ ነው። ዓለም ሲነቃ አንቀላፍተን እንዳንቀር። በተረፈ የሰው አንፈልግም፣ የራሳችንንም አናስወስድም። ደፍሮ የወጋንን ግን ቴዎድሮስ ይሙት ሳንሰባብረው አንመለስም።
ጎበዝና ነብር ሁለቱ አንድ ናቸው። ከነኩት አይነካም ካልደረሱባቸው። ኧረ በለው፣ ኧረ በለው፣ ኧረ በለው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ ሬቱ የሬቱ ወለላ፣ የማይቀመስ የማይበላ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ውረድ እንውረድ በቁልቁለት የሞተው ይሙት አያልቅስና። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። በእንቅልፍ በደም ነካሪ
ሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት። ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገር እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት፣ በክብር፣ በደስታ፣ በፍቅር፣ በድል እኖራለሁ በቀን በቀን በቀን። ደሞ መከራው ያ ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትናንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ዛሬ ነፃነት አበቁኝ ወገኖች። የጥቁር ድል አምባ አድዋ፣ አፍሪካ እምዬ ኢትዮጵያ፣ ተናገሪ፣ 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 የድል ታሪክሽን አውሪ።
ዋ ዋ ያቺ አድዋ፣ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ፣ በአንቺ ብቻ ሕልውና በትዝታሽ ብፅዕና በመስዋዕትን ክንድሽ ዜና አበው ታደሙ እንደገና። አድዋ የዘር አጽመ ርስቷ የደም ትቢያ መቀነቷ በሞት ከባርነት ስርየት በደም ለነፃነት ስለት አበው የተሰውብሽ ዕለት አድዋ የኩሩ ትውልድ ቅርሷ የኢትዮጵያዊነት ምስክሯ አድዋ ያቺ አድዋ። አድዋ የኩሩ ደም ባንቺ ጽዋ ታድማ በመዘንበሏ አጽምሽ በትንሣኤ ንፋስ ደምሽ በነፃነት ሕዋስ ሲቀሰቀስ ትንሣኤዋ ተግ ሲል ሲንር ትቢያዋ ብር ትር ሲል ጥሪዋ ደውልም ሲል ጋሻዋ ሲያስተጋባ ከበሮዋ ሲያስገመግም ዳኘው መድፏ የአባ መቻል የአባ ዳኘው የአባ ነፍሶ የአባ ቃኘው የአባ በለው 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 ሲለው።
ስንት ወገን ወደቀ በዛች አድዋ፣ ስንት ወገን ወደቀ
ዋ አድዋ ያንቺን ጽዋ ያንቺን አይጣል ማስቻል ያለው አባ መቻል በዳኘው ልብ ባባ መላው በገበየሁ ባባ ጎራው ባባ ነፍሶ ባባ ቃኘው በለው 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 ሲለው። አድዋ የትናንትናዋ
ይኸው ባንቺ ህልውና፣ በትዝታሽ ብፅዕና፣ በመስዋዕት ክንድሽ ዝና፣ በነፃነት ቅርስሽ ዜና አበው ታደሙ እንደገና። ዋ ያቺ አድዋ ሩቋ የዓለት ምሰሶ አድማስ ጥጓ ሰማይ ጠቀስ ጭጋግ ዳሷ አድዋ ያቺ አድዋ።
ተናገሪ፣ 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 የድል ታሪክሽን አውሪ። ተናገሪ፣ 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 የድል ታሪክሽን፣ የድል ታሪክሽን ለዓለም አውሪ።
ይኸውልህ ማሙሽ፣ በረሃን ለማየት ጨለማው ቢከብደን ላምባ ሊዋሱልን ከቀየው የወጡ የእኛኑ ታሪክ በእኛው አፍ መፍቻ ተረት ነበር ሊሉን ተመልሰው መጡ። እንዴት ይገበያል ታንክ በጠመንጃ ከልብ ላስተዋለ? እንዴት ሰይፍና ጦር ከዘመናዊ ትጥቆች በእጅጉ ተሻለ? ወሬ ነው፣ ወሬ ነው ይሉናል። የክብሬ የክብርህ ስሩ መሰረቱ ቧልት ነው ይላሉ አያትህ አያቴ ለአገር መሰዋቱ። ይኸውልህ ማሙሽ፣ እኚህ ባለላምቦች ከደጅህ ሲመጡ እንደዚህ በላቸው። ወፍ ዘራሽ አይደለም፣ ከቁጥቋጦ አይደለም ክብሬ የበቀለ፣ ወይም ደራሽ ውሃ በፈጠረው ስንጥቅ የተንፎለፎለ፣ ሆድ የባሰው ሰማይ ትሩፋት አይደለም ከላይ የዘነበ፣ አረምም አይደለም ባልተቆፈረለት ማሳ ላይ ያበበ፣ በሰው አጥንት ፍላጭ በአጥንት ሲታረስ የሰው ደም ጠጥቶ በተለሳለሰ በድንግል መሬት ላይ ዘሬ የወደቀ፣ በፋኖ በዘራፍ ስሜ የጸደቀ፣ ግንባሬ መስመር ላይ ሽንፈት ያልተጻፈ፣ ብርቱ ይሉት በትር ሳይነካኝ ያለፈ፣ የጀግና ልጅ ልጅ ነኝ በቀስተ ደመና የሀገሩን መዝጊያ በአጥንት የቆለፈ።
ይኸውልሽ ሚጡ፣ ይኸውልሽ ሚጡ፣ ጨለማው ቢከብደን ላምባ ሊዋሱልን ከቀየው የወጡ የእኛኑ ታሪክ በእኛ አፍ መፍቻ ተረት ነበር ሊሉን ተመልሰው መጡ። ያደለው ውርደቱን ከታሪክ መዝገብ ላይ ሊፍቅ ይታገላል። የእኛ ባለላምባ የእኛ ምክንያታዊ እንዲህ ይጠይቃል። እንዴት ገበሬ ሕዝብ ከስልጡን ሰራዊት ታግሎ አሸነፈ? ሴት በበተነችው በእፍኝ በርበሬ ባንዳ እንዴት ከሸፈ? አራት ባሩድ የሚጎርስ ሽጉጥ የታጠቀች አንዲት አንድ አሮጊት በመቋሚያ ድጋፍ አራት ሰው ገደለች። ይኸውልሽ ሚጡ፣ ነይ ስል ተከተይኝ። እንሂድ በጫካ አያጅቦን እናንቃ አያጅቦ አለ። ስማኝ አያጅቦ፣ ነገር ልጠይቅህ ከጥንት የነበረ ያ ጥቁር አያትህ ጠላትን ረፍርፎ ተቆርሶ የቀረ ጥሎ ጥሎ ሲወድቅ ላንተ አልነበረ ወይ ስጋ የገበረ? ና ሚጡ፣ ነይ ስል ተከተይኝ። እንሂድ በጫካ አያጅቦን እናንቃ አያጅቦ አለ። ስጋ ተትረፍርፎ ጥንባንሳ ስትጋብዝ ከወዳጅ አልፈህ የበላኸው ስጋ የነፃነት ጣዕም ነበረው ታውቃለህ። ለዚች ጨቅላ ሕፃን፣ ለዚህ ባለላምባ ሰርግህን አስታውሰው። የነፃነት ክብር ወረቀት ላይ ሳይሆን መሬት ላይ ነው በለው። ይኸውልሽ ሚጡ፣ አያትሽ ለክብርሽ ከጠላት ሲፋለም ስጋውን ሲቦጭቅ አሞራ እንኳ አልቀረም።
ይኸውልህ ማሙሽ፣ ና ስል ተከተለኝ።
እንሂድ በጫካ አያጅቦን እናንቃ አያጅቦ አለ።
ሂድ ከወደቁበት ከሰቆቃው ስፍራ፣ ይሰማሃል ዛሬም የአያቶችህ መንፈስ ሀገሩን ሲጣራ። ዛሬም ላይ አጥንት ይወጋሃል ሳይለቅሙት የቀረ። ዛሬም ከስፍራው ላይ የስጋ ጭስ አለ በእሳት ያረረ። ዛሬም ከስፍራው ላይ ሸንተረር ይታያል ደም ያንቆራቆረ። ሺህ ዘመን ቢሻገር ታሪክ ያው ታሪክ ነው። ታሪክ ኬት አለ? ላምባ ላጠፋቸው ለእኛ ባለላምቦች ከዚህ የተሻለ ምን ምስክር አለ? አንድ ያበሻ ውላጅ መድፍ ላይ ተኩሶ መድፉን ቢያደባየው ተረት ነው የሚመስል የሀገር ፍቅር ጉልበት ትርጉሙ ላልገባው።
ናምልሽ ሚጡ፣ እኚህ ባለላምቦች ደጃችሁ ሲመጡ አድዋን እያሳየሽ አጥንት እያስቆጠርሽ ዘራፍ በይባቸው። የነፃነት ቀንዲል የጀግንነት አርማ እኛ ነን በያቸው።
በባልቴቶች ወሬ የተስፋፋ ተረት በሰፈር ቀዳዳ።
ስም አይደለም አድዋ፣ ወሬ አይደለም አድዋ፣ የደም እውነታ ነው በደም የሚከፈል የአያት የአባት ዕዳ። ስም አይደለም አድዋ፣ ወሬ አይደለም አድዋ፣ የደም እውነታ ነው በደም የሚከፈል የአያት የአባት ዕዳ።
Celebrating Adwa victory. The 1896 Adwa victory had profound significance across the world, particularly to all Africans. Ethiopianism is the foundation of Pan-Africanism and the African Renaissance. The Adwa victory reinforced Ethiopianism. Ethiopianism reinforced Pan-Africanism, and Pan-Africanism reinforced the African Renaissance. They are one in three and three into one. The best highway of liberation is signaled by the successful resistance of the Adwa victory of 1896. Adwa in the past, present, and in the future to complete African full freedom, liberation, dignity, pride, and self-worth, now and in the future. The Ethiopian flag. Green, yellow, red. Green symbolizes the land and its fertility. Yellow symbolizes peace and harmony. Red symbolizes the blood spilled defending our country. Upon gaining independence, other African countries adopted these three colors, just to name a few. Ghana, Cameroon, Senegal, Zimbabwe, Congo, Mali, Guinea-Bissau. Harambee, Harambee.
Mayibuye! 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 Amanda! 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 Amanda!
Tuimbe pamoja, tujenge serikali. Wengi walisema Kenya itakuwa matata. Wengi walisema Kenya itakuwa matata. Wengi walisema Kenya itakuwa matata. Watu wote ni wastaarabu.
ከዚህ በተረፈ እንዳልኩት በግጥም ንባብ ላይ ከተሳተፍነው ከኔ ከተክሌና ከመሌ በስተቀር እነዚህ ፊታችሁ የቆሙት ልጆች ሁሉ የቲያትር ጀማሪ ልጆች ናቸው። ይባርካችሁ በሉልኝ። በቅርቡ በተክሌ ደስታ ተጽፎ የተዘጋጀውን ጣይቱ የተባለውን ቲያትር ለጣይቱ ልደት ልናቀርበው እየተዘጋጀን ነው። እነዚህን ሁሉ አንበሶች በጣም በደመቀ መልኩ ደግሞ በሙሉ ቲያትሩ ላይ ታዩዋቸዋላችሁ። በተከታታይ በምናዘጋጀው ዝግጅት ውስጥ የሚቀጥለው June ላይ ታላቁን የመድረክ መሪ ተዋናይ ወጋየሁን እናከብራለን። የወጋየሁ ቀን ብለን እናከብራለን። አብራችሁን እንደምትዘክሩ፣ የሰራውን ስራዎች ደግሞ አብራችሁን እንድታደምቁና እንደገና ለትውስታ ስለምናቀርብ እንድትገኙልን እንጠይቃለን። ከዚህ በተረፈ በተከታታይ በየወሩ ለምናደርጋቸው ድራማዎች መካከላችን ውስጥ አንዱ አለ። እዚህ ዳንኤል የኢትዮጵያ ቲያትር አርትስ የማስተርስ ተመራቂ ነው። የሚቀጥለው ቲያትር ደግሞ የተክሌ ደስታ የሚያዘጋጀው የወጋየሁ ትርጉም በእንቅልፍ ልቦ የተባለች አለች። እሷን ነው የምናቀርበው። ከሱ ቀጥሎ ደግሞ ዳንኤል አልቃሽና ዘፋኝን ያቀርብልናል። በተከታታይ በየግጥሞቻችን ምሽቶች ውስጥ የተለያዩ ድራማዎች እናቀርባለን ብለን ተነሳስተናል። እንደምትደግፉን ተስፋ አደርጋለሁ። እነዚህን ጠቅላላ ባለሙያዎች እባካችሁ አመስግኑልኝ በድጋሚ። በስም ዝርዝር ጊዜ እንዳልፈጅ ብዬ ነው። የሙዚቃ ዝግጅት ድግሱ ገና አልተነካም። ወደዛ ወደ ሙዚቃው እንድንሄድ ብዬ ነው እንጂ ምኒልክን እንኳን ሞገስን፣ ናፍቆትዬን እንደ ደጃዝማቹ የተጫወቱትን ብርሃኑን፣ ሮቤልን፣ ይሄም ራሱ ሱራፌል ሊጋባው በየነ ላይ አይታችሁታል ከግዛቸው ጋራ፣ ጸገነትዬን፣ ሙኒትን ቅድም አስተዋውቅ ያለው እነ ኤልሳ፣ እነዚህ ጀማሪዎቹ ሚሊዮን ከብሔራዊ ቲያትር የመጣ ልጅ ነው። ዮሐንስ ሞላን ታውቃላችሁ። እዚህ አካባቢ ጽዮን አሉ፣ በቃሉ አለ። በተረፈ ግጥሞቹን ስናነባቸው የነበሩት ከጋሽ ጸጋዬ ጀምሮ የተለያዩ ገጣሚያን ግጥሞች ስለሆኑ ግጥማቸውን አደራ የእኛ ድርሰቶች ስላልሆኑ ነው እንድናመሰግን፣ ምናልባት ዮሐንስ ያስታውሳቸዋልና አንድ ለገጣሚያን።
ከኔ ቀጥሎ የተነበበውን እኔ ያነበብኩት የራሴን ግጥም ነው። ከኔ ቀጥሎ ሚኪ ያነበበው የሰለሞን ሳህለ ግጥም ነው። አለምዬና መለስ ያነበቡት፣ በጋራ ያነበቡት ደግሞ ኤፍሬም ቦጋለና ይታፈሩ ሙላቱ ናቸው። በየዓመቱ ፌስቡክ ላይ ኑ የአድዋ ቀንን እናክብር ብለን እናዘጋጃለን። ሁሌ የፌስቡክ ገጽ ከፍተን እና እሱ ላይ እንደ አቅማችን ምስል እናስቀምጥና እሱ ላይ ለጻፉት ሰዎች በራሳችን የሆነ ፈቃደኛ የሆነ ሰው መጽሐፍ ይሸልማልና መቋሚያ ተደግፈው የተኩሶ 40 ገደሉ የተባሉ እናት ነበሩ። እናት አርበኛ የእሳቸውን ፎቶ አድርገን በእሱ inspiration የጻፉትና በጣም ጥልቅ መልእክት ያለው ነገር ስለጻፉልን እናመሰግናለን። ጋሽ ተክሌ ያነበበውን ታውቃላችሁ። ጋሽ ተክሌ
ከዚህ በተረፈ መካከላችን ከኢትዮጵያ የመጣ አንድ ትልቅ ባለሙያ አለ። እባካችሁ ላስተዋውቀው። የዘመን ተከታታይ ቲያትር ደራሲ ነው። መስፍን ይባላል። ከኢትዮጵያ ጉዞውን ሰርዞ ለዚህ ዝግጅት ነው ያመሸውና ወደ ሙዚቃው ልመልሳችሁ።
ተናገሪ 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 የድል ታሪክሽን አውሪ። ተናገሪ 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 የድል